እግዚአብሔር ሆይ አመሰግንሃለሁ። በቀኔ ውስጥ ስለረዳኸኝ ስላገዝከኝ አመሰግንሃለሁ። አሁንም እድል ሰጥተኸኛል። በዚህ ሌሊት አንተን ድጋሚ ማወራበትን፣ ካንተ ጋር የሚነጋገርበትን፣ እግዚአብሔር ሆይ አንተን እንዲጠራ እንደገና እድል ስለሰጠኸኝ አመሰግናለሁ። ጠላት እንዳሰበው የክፉ ወጥመድ ላይ ላይ እንደተዘረጋብኝም አይደለም። አንተ እንዳሰብክልኝ እንደ መልካምነትህ ተሻግሬ እስከዚህች ሰዓት ደርሻለሁና ክብር ለአንተ ይሁን። አምላኬ ስለረዳኸኝ ስለደገፍከኝ ተባረክ። ክፉዎች በእኔ ላይ በመከሩ ጊዜ በውሎዬ ባሳለፍኩት ተጋድሎ በቀኔ ውስጥ እጅህን በላዬ ላይ አድርገህ ሸፍነኸኛል። ጥበቃህ ብዙ ነው። አመሰግናለሁ። አሁንም አምላኬ ሆይ ታማኝነትህ እየገባኝ፣ መልካምነትህ እየገባኝ፣ አባትነትህን እያየሁ፣ ደግነትህን እያየሁ ድጋሚ በፊትህ መጥቻለሁና ታማኙ እግዚአብሔር ሆይ የነገርከኝን የተስፋ ቃሌን ፈጽምልኝ። በመቆየት ብዛት እግዚአብሔር ሆይ በመጠበቅ ብዛት ልቤ ዝሎ ትንሿ እምነቴ እንዳትፈተንብኝ እግዚአብሔር አምላክና መድኃኒቴ ሆይ አንተን አምነው ከበረቱት ጋር እንዲሆን እንዲቆጠር ዛሬ ልቤን እንድትደግፈው ጸልያለሁ። ኃይል ሁነኝ፣ አቅም ሁነኝ፣ ብርታት ሁነኝ። እግዚአብሔር አሻገረው እንድባል፣ እግዚአብሔር አሳልፈው እንድባል በእንባ ብዛት የደከሙ ዓይኖቼን እግዚአብሔር በመጠበቅ ብዛት የደከመውን ልቤን አበርታ። ለጆሮቼ መርዶን መስማት እንዲያበቃ የመልካም ዜናን ሳምንት፣ የመልካም ዜናን ወራት፣ የመልካም ዜናን ዓመት እንድታደርግልኝ እግዚአብሔር አምላኬ ሆይ እጸልያለሁ። አባቴ አባት እግዚአብሔር ሆይ ሰዎች፣ ሁኔታ እግዚአብሔር ሆይ የማልፈው መንገድ ብዙ ፈተና የሞላበት ሆኖብኛልና እንደነገርከኝና እንዳወራኸኝ ኪዳንህ በእኔ ላይ እንዳለው ፍቅርህ እንደ ኪዳንህ ፈጽምልኝ። እግዚአብሔር ሆይ ልብ ሲደክም ሕይወት ይቆማል። ሰው ተስፋ ሲቆርጥ ኑሮ ይደክመዋልና እግዚአብሔር ሆይ ከዚህ ሁሉ በፊት ወደ ሕይወት እንድትመጣና ቀድመህ እንድትገለጥ እጸልያለሁ። በአብርሃም ሕይወት ውስጥ ስትታመን ምንም እንኳን ቢደክም በእምነቱ ጸንቷል። ምንም እንኳን ቢሳሳትም በእምነቱ ጸንቷል። ከዛ በኋላ በሕይወቱ ላይ ስትመጣ ታሪክ ቀየርክ፣ ቤታቸውን አድሰሃል። እግዚአብሔር አምላክህ ሆይ አሁንም በእኔ ሕይወት እግዚአብሔር ሆይ ቤተሰቦችን እየቀየርክ፣ እኔን እየቀየርክ፣ ታሪክ እየለወጥክ፣ የትዳር በሮችን እየከፈትክ፣ ድል እያወጅክ፣ በመንገዴ ላይ እየሰራ እግዚአብሔር እየሰራ ነው እየተባለ እንዲወራ፣ እግዚአብሔር እያደረገላቸው ነው እየተባለ ስለኛ ቤት ስምህ እንዲነሳ እግዚአብሔር ሆይ እንድትመጣ እጠራሃለሁ። በደከመኝ ጊዜና ባቃተኝ ጊዜና በዚህ ሌሊት እኔና አንተ ብቻ ልንገናኝ በምንችልበት ቦታ አለሁ። ጌታ ሆይ ያዕቆብም ያሉትን ንብረትና ልጆቹን ቤተሰቦቹን ሁሉ አሻግሮ ከወንዙ ማዶ ቀርቶ አንተና እሱ ብቻ የምትገናኙበት ቦታ ላይ አገኘኸው፣ ነካኸው፣ ቀየርከው፣ ስሙን ለወጥከው። ከዚህ በፊት የሚታወቅበትን መታወቂያ በሙሉ ቀየርክ። እግዚአብሔር ሆይ በእኔም ሕይወት አንድ ጊዜ እንድትደግም ጸልያለሁ። ይህንን ደግመህ እንድትፈጽም ጸልያለሁ። ጌታ አምላኬና መድኃኒቴ ሆይ በጌታዬ በኢየሱስ ክርስቶስ ስም በእኔ ሕይወት ናና አንድ ጊዜ ያደከመኝን፣ ያዛለኝን፣ አቅሜን የበላን፣ ዕድሜን የበላውን፣ ጉልበቴንና ኃይሌን እያደቀቀ ያለውን የጨለማን ምዕራፍ፣ የድካምን ምዕራፍ እግዚአብሔር ሆይ እየዛልኩ እየደከምኩ ወደኋላ የቀረሁበትን ምዕራፍ ዝጋለኝ ከሕይወቴ ላይ። መድኃኒቴ ሆይ ለሰዎች መጠቋቆሚያ፣ ለአሕዛብ ለሚያውቁኝ ለማያውቁኝ መጠቋቆሚያ ሆኜ እንደቀረሁ እንደዛው አልቅር። ከዚህ በኋላ አዲስ ቀን አምጣ። ከዚህ በኋላ አዲስ ቅኔ፣ አዲስ ዝማሬ፣ አዲሱን እግዚአብሔር ሆይ ስላንተ ስምህን ማነሳበትን የምስጋናን ጊዜ እንድታመጣልኝ እጸልያለሁ። በኢየሱስ ክርስቶስ ስም በዚህ ሌሊት ድምፄን ሰዎች ሊሰሙ በማይችሉበት ሁኔታ ውስጥ እግዚአብሔር ሆይ ወደ አንተ እጣራለሁ፣ ስምህን እጠራለሁ። እግዚአብሔር ያድናል እላለሁ። ቸር ነው፣ ምሕረቱ ለዘላለም ብዙ ነው እላለሁ። በራሴ ችሎታና አቅም ሳይሆን በምሕረት እታመናለሁ፣ በጸጋ እታመናለሁ፣ በሞተልኝ በክርስቶስ ኢየሱስ እታመናለሁ። እኔ በደከምኩ ጊዜ፣ እኔ ባቃተኝ ጊዜ፣ እኔ አቅም ባጣሁበት ጊዜ እርሱ ሰርቶልኛል። እርሱ መስቀል ላይ ወጥቶ ሞቶልኛል። ፍቅሩ ከኔ ስህተት በላይ ነው። ፍቅሩ ከኔ አቅም በላይ ነው። በዚህ ፍቅር ተወድጃለሁ። ይህን እያዩ አመሰግናለሁ። አሁንም ተስፋዬ አንተ ነህ። ኢዮብ ሲናገር አሁንም ተስፋዬ ማን ነው? እግዚአብሔር አይደለምን? አለ። ልክ እንደዛው እኔም ተስፋዬ እግዚአብሔር ብቻ ነው። አንተ ነህ። ወዳጆቼ አይደሉም፣ ዘመዶቼም አይደሉም፣ ጓደኞቼም አይደሉም። እግዚአብሔር ሆይ ማቃቸውም ሰዎች አይደሉም። ጌታ ሆይ የመጨረሻ ተስፋዬ አንተ ነህ። ፍጻሜ አንተ ጋር ነው። ኃይሌ አንተ ጋር ነው። አቅሜ አንተ ጋር ነው። ችሎታዬ ትምክህቴም አንተ ነህ። ጌታ ሆይ ሰዎች ጨርሰዋል፣ ሰይጣንም ጨርሰዋል ብለውኛል። በኢየሱስ ክርስቶስ ስም አንተ ጋር ስመጣ ግን እንደገና ታስጀምረኛለህ። አቅቶኛልና እርዳኝ፣ ኃይል ሁነኝ። ደክሞኛልና እርዳኝ፣ ኃይል ሁነኝ፣ አቅም ሁነኝ። አሻግረኝ ይህንን ጊዜ፣ አሳልፈኝ ይህንን ጊዜ። በኢየሱስ ክርስቶስ ስም እንደገና በርታኝ፣ እንደገና አቁመኝ። ምሕረት እንደገና ሁለተኛ እድል እንዲሰጠኝ ጸልያለሁ። ቸርነትህ ሁለተኛ እድል እንዲሆነኝ ጸልያለሁ። ይህንን አይቶ የተማማለ የጨለማ ገመድ ሁሉ የተበጠሰ ይሁን። ይህንን አይቶ በሕይወቴ ላይ የተማማለ የክፉ ምዕራፍ ከላይ ላይ የተዘጋ ይሁን። በኢየሱስ ስም የተዘጋ ይሁን። ትሰራለህ፣ የሚከለክልህ የለም። ታደርጋለህ፣ የሚያስቆምህ የለም። በልጆችህ ሕይወት ውስጥ ገብተህ ስትሰራ አይቻለሁ። እግዚአብሔር ሆይ ተስፋ ተቆርጦበት ሙሴ ሕፃን ሆኖ ባለበት ጊዜ ላይ ውሃ ላይ አንሳፈው በቅርጫት ሲለቁት ሙሴ ከመጣሉ ውጭ ምንም ነገር አያውቅም። አንተ ግን ታማኝ ነህ። የወደፊቱን አይተህለታል። ሕዝብ እንደሚመራ ከዛ ሁሉ ነገር ወጥቶ ሕዝብ እንደሚመራ አይተህ ስለነበር ካንተ እይታ በልጦ እሱን መጉዳት የሚችል ነገር እንደሌለ ስለምታውቅ አወጣኸው፣ የሕዝብ መሪ ያደረግከው። እግዚአብሔር ታሪክ እንዳለው እግዚአብሔር ታሪክ ያለው ሰው አደረግከው። ዛሬም በእኔ ሕይወት ዛሬ ካለሁበት ከዚህ ልወጣ የሚችልበት ከማይመስለኝ ሁኔታ ውስጥ አውጣኝና እግዚአብሔር ሆይ ለታሪክ አድርገኝ፣ በሰዎች ፊት በሞገስ አቁመኝ፣ እንደገና ለምስጋና አድርገኝ። ከጨነቀኝ ከጠበበኝ ነገር ግራ ከገባኝ ምን ማድረግ እንዳለብኝ እንኳን በማላውቅበት በዚህ ሰዓት ላይ እጅህ ጣልቃ ይግባ። መልካምነትን እታመናለሁ። በመልካምነት ላይ ያለኝ እምነት ታላቅ ነው። እግዚአብሔር አምላኬ ሆይ መልካምነትህ ከዚህ እንዲያስመልጠኝ ጸልያለሁ። አሳልፈኝ፣ አሳድገኝ፣ ለምስጋናና ለክብር አድርገኝ። ጌታ ሆይ በፍጹም ለጠላት ሳቅ አታድርገኝ፣ ለጠላት ሳቅ አታድርገኝ። ለጠላት በኢየሱስ ስም ምኞት ብቻ ሆኜ እቀራለሁ። ምክንያቱም አንተ ማንንም አሳልፈህ አትሰጥም። ዮሴፍ ትንሹ ብላቴና ሆኖ ባለበት በዛ ዕድሜው ታመንክለት። እግዚአብሔር ሆይ በጉድጓድ እየጣሉት እንደ ባሪያ እየሸጡት በዛ ሁሉ ጠብቀህ ተንከባክበህ እስር ቤት እየከተቱትም ወደ ቤተ መንግሥት ወደ ዙፋን አወጣኸው። ታማኝነትህ በዚህ ልክ በሰው ሕይወት ውስጥ ተጽዕኖ ይፈጥራል። እግዚአብሔር ሆይ ታማኝነትህ በእኔም ሕይወት ውስጥ እንዲመጣ ጸልያለሁ። ጌታ ሆይ የልጅነቴ አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም አሁንና እቤቴና ሕይወቴ ላይና የማልፈልጋቸውን የማልፈልገውን ሕይወት እንዲኖር ያደረጉኝን የማያስፈልጉኝን የሕይወት ክፍሌን ሁሉ እባክን እንድትነካ ጸልያለሁ። በኢየሱስ ስም ይነኩ፣ በአንተ እጅ ይዳሰሱ። አንተ አውራቸው። እኔ እምቢ ያሉኝን ነገሮች አንተ አናግራቸው። እኔ ጸጥ ያሉኝን ነገሮች ሕይወት እግዚአብሔር ሆይ ትዳር፣ ቤተሰብ፣ ልጅ፣ ስራ እግዚአብሔር ሆይ እድሎቼ ሁሉ ጠማማ ሆነውብኛል። እነዚህ ነገሮች ላይ ጣትህ እንዲገለጥ እጸልያለሁ። ናና ጌታ ሆይ ተገለጥ። ናና ጌታ ሆይ አምላኬ ሆይ ተገለጥ። አለቃ ሲመጣ ከስር ያሉት አገልጋዮች በሙሉ የአለቃቸውን ድምፅ ይሰማሉ። አንተ የፍጥረት አለቃ ሆይ ፈጣሪ አምላኬ እባክህን እግዚአብሔር ሆይ የፈጠርካቸው ነገሮች በሙሉ ድምፅህን ይሰማሉ። አንተ ስትመጣ ጸጥ ይላሉ።
አንተ ስትመጣ መናገር ያለበት ይናገራል። አንተ ስትመጣ ዝም ማለት ያለበት ሁሉ ዝም ይላል። ለእኔ አልገዛ ያለ፣ አልታዘዝ ያለ፣ አልሆን ያለ ሕይወት በሙሉ ከሕይወቴ ላይ ይስተካከላልና ናና በሕይወቴ ተገኝ፣ ናና በጓዳዬ ተገኝ፣ ናና ቤቴ ውስጥ እደር ጌታ ሆይ፣ ናና ተንቀሳቀስ፣ ናና አሻግረኝ፣ ናና አስኪደኝ፣ ናና ወደፊት አድርግልኝ። እግዚአብሔር ሆይ ቅዱስ መጽሐፍ ሲናገር እነሆ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል እንደሚል እግዚአብሔር ሆይ አዲስ ነገር አድርግ፣ አዲስ ሕይወት ስጠኝ፣ አዲስ አንዳች ነገር በሕይወቴ ላይ ጀምር። ጌታ ሆይ እሱም ዛሬ የሚጀምር ይሁን። ነገ ይህንን ጸሎት እንዳልደግም፣ ነገ በዚህ ጸሎት እንዳልመጣ፣ እግዚአብሔር በምስጋና እንድመጣ፣ ጌታ ሆይ በምስጋና በብዙ ውለታ እግዚአብሔር ሰራልኝ እያልኩ እንድመለስ ጌታ ሆይ አዳዲስ ነገሮች በሕይወቴ ውስጥ መንቀሳቀስ ይጀምሩ። ያንተ እጅ የሰራቻቸው ነገሮች፣ ያንተ መልካምነት የፈጠራቸው ነገሮች እግዚአብሔር ሆይ በዚህ ሳምንት በሕይወቴ ውስጥ እንዲጀምሩ ጸልያለሁ። ጌታ ሆይ በሮቼን ክፈት፣ የሥራ በሮቼን ክፈት፣ ስራዎቼን ቀይር። እግዚአብሔር ሞገስ ስጠኝ። እግዚአብሔር ምሕረትን አብዛልኝ። እግዚአብሔር ሆይ በእያንዳንዱ በሕይወት ክፍሌ ላይ እንድትገኝ እጸልያለሁ። ይህን አድራጊ ነህ፣ እረኛዬ ነህ፣ ታደርጋለህ፣ ታማኝ ነህ። አመሰግንሃለሁ። ዳዊት እንደዚህ አለ፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። ባንተ እርግጠኛ ስለሆነ የሚያሳጣኝም የለም አለ። እንደዚህ እናገራለሁ፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እግዚአብሔር መካሪዬ ነው፣ የሚያጎልብኝ ጥበብ የለም። እግዚአብሔር ታዳጊዬ ነው፣ በመከራና በሐዘን ውስጥ አልፈራም። እግዚአብሔር ጠባቂዬ ነው፣ ጠላት በሞላበት በሞት ቀጠና እንኳን ቢሆን እግዚአብሔር ያሻግረኛል እላለሁ። አምላኬና መድኃኒቴ ሆይ ስለ ሁሉ ስምህን እባርካለሁ። ታላቁ ታማኙ ንጉሥ እግዚአብሔር አባት በኢየሱስ ስም ክብር ሁሉ ለአንተ ይሁን። በአሕዛብ መካከል አመሰግንሃለሁ። በሚያውቁኝ ሰዎች ፊት አመሰግናለሁ። በማያውቁኝም ሰዎች ፊት አመሰግንሃለሁ። ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ ከጠላት መንጋጋ አድነኸኛል። አሁንም ከደረሱብኝ ነገሮች በሙሉ አሳልፈኸኛል። ጌታ ሆይ ስምህ የተባረከ ይሁን። መልካምነትን እያየሁ አከብርሃለሁ። ደግነትን እያየሁ አከብርሃለሁ። ከእናት በላይ ነህ፣ ከአባት በላይ ነህ፣ ከወዳጅ በላይ ነህ። እግዚአብሔር ሆይ ከቅርብ ወዳጆችም በላይ ነህ። ከልጅ በላይ፣ ከወላጅ በላይ፣ ከቤተሰብ በላይ፣ ከገንዘብ በላይ፣ ከተመቻቸ ኑሮ በላይ እግዚአብሔር ሆይ የትም ከመኖር በላይ ካንተ ጋር መኖር ይበልጣል። ምክንያቱም አንተ ከማንም በላይ የሰውን ሕይወት ማስተካከል ለሰው ሕይወት አስፈላጊ ነህ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ስምህ ይመስገን። እግዚአብሔር ሆይ ደግ ነህና ተባረክ። መልካም ነህና ተባረክ። አሁንም ይህንን ጊዜ ሰጠኸኝ አመሰግናለሁ። በዚህ ጊዜ ባረከኝ አመሰግናለሁ። በዚህ ጊዜ መከርከኝ፣ አወራኸኝ፣ ስምህ የተባረከ ይሁን። ስለ ሁሉ አመሰግንሃለሁ። ድንቅ ነገር በመካከላችን አድርገሃልና ጌታ ሆይ ተባረክ። ይህንን አይቶ የቀና የክፉ ሐሳብ ሁሉ የፈረሰ ይሁን። የጨለማው የሰይጣን እግዚአብሔር የዲያብሎስ የክፉ ጌታ ሆይ ከመንገድ ላይ የተነቀለ እንዲሆን ጸልያለሁ። ጠዋት ሲወጣ በብዙ ስኬት አድርገው ሕይወቴን። ጠዋት ሲወጣ በሞገስ አድርገኝ። ጠዋት ሲወጣ እግዚአብሔር ሆይ በደረስኩበት ቦታ ሁሉ ስኬትና መከናወን በላዬ ላይ እንዲሆን ጸልያለሁ። ካንተ ጋር ያደረ ሰው በንጋታው ያስታውቃል። ካንተ ጋር የዋለ ሰው እግዚአብሔር ሆይ በማታው በውሎው ላይ ያስታውቃል። እግዚአብሔር ሆይ ካንተ ጋር ነውና ያደርኩት፣ ካንተ ጋር ነውና የተነጋገርኩት። ከፊት ለፊቴ የሚመጡ የጨለማ እቅዶች ሁሉ የፈረሱ ይሁኑ። በላዬ ላይ የሚታቀድ፣ በስራዬ ላይ የሚታቀድ፣ በትዳሬ ላይ፣ በልጆቼ ላይ እግዚአብሔር ሆይ በሚሰማራበት ሁሉ ላይ የተማማለና የሚወጣ የክፉ አጀንዳ በኢየሱስ ስም የፈረሰ ይሁን። በስምህ ጠላቶቻችንን እንመታለን። በስምህ እግዚአብሔር አምላክ ሆይ ከፊት ለፊታችን ስለምትወጣ የጠላት ምሽግና ሞራል የደቀቀ ይሁን። እግዚአብሔር አምላክ ሆይ አሁንም አንተን እንታመናለን። እንደ ሌሎች እግዚአብሔር ሆይ ወደ ሌላ አማልክት አንሄድም፣ ወደ ባዕድ አምልኮ አንሄድም። አንተን እንጠራለን። እግዚአብሔር ታዳጊያችን እንላለን። እግዚአብሔር መካሪያችን እንላለን። እግዚአብሔር ድንቅ ጌታ አባታችን ነህ፣ መልካም ነህ። እግዚአብሔር ሆይ ስምህ ይባረክ። ተባረክ። በኢየሱስ ስም እናመሰግንሃለን። የጠላት ምሽግ ይፍረስ። አንተ ብቻ ጌታ ሁነን፣ አንተ ብቻ አምላክ ሁነን፣ አንተ ብቻ ታዳጊ ሁነን፣ አንተ ብቻ አሳላፊ ሁነን፣ አንተ ብቻ መንገድ የምታሳይ ሁነን።
እናከብረሃለን። ስምህ ይባረክ። በኢየሱስ ስም አሜን።